እስማኤል ሃኒዬ በአሜሪካ፣ በኳታርና በግብፅ አደራዳሪነት የተኩስ አቁም የሰላም ስምምነት ለማሰር እየተደረገ ባለው ሂደት ውስጥ ቁልፍና ዋነኛ ተደራዳሪ ነበሩ። የዛሬ ዓመት ከተፈጸመው የኦክቶበር የሐማስ ጥቃትና ከዚያም በኋላ ለወራት ከዘለቀው የእስራኤል የጋዛ ድብደባ በኋላ ከእስራኤል ወገን 1200 ሰዎች፣ ከፍልስጤማውያን ወገን ደግሞ 40,000 ሰዎች ከተገደሉ በኋላ የተኩስ አቁም ስምምነት የሰላም ድርድር የጀመሩት አሜሪካ፣ ኳታርና ግብፅ ከዋናው ተደራዳሪና የሐማስ የውጭ ግንኙነት ተወካይ መገደል በኋላ ድርድሩ መቀጠሉ አጠራጣሪ ሆኗል። እስማኤል ሐኒዬ ለዘብተኛና ለድርድር ዝግጁ የሆኑ በአንጻራዊነት አካታች ሰብዕና ነበራቸው። በጋዛ ሰርጥ በየዕለቱ የሚፈጸመው ጉዳይና ወታደራዊ እንቅስቃሴ የእሳቸው ኃላፊነት አልነበረም። ይህን የሚያስፈጽሙት አሁን እስማኤል ሃኒየን ይተኳቸዋል ተብሎ ከተገመቱት ጥቂት የሐማስ ቁልፍ ሰዎች መካከል የያህያ ሲንዋር ነው። የጋዛ የየዕለቱ ሁነት ባይመለከታቸውም ግን በግዞት እንደሚገኙ የሐማስ አመራር እስማኤል ሃኒዬ የሐማስ ቁልፍ የውጭ ግንኙነት መስመርና የዲፕሎማሲ ግንኙነት የመፍጠር ሥራ ሲሰሩ ቆይተዋል። ታዛቢዎች እንዳሉት ለዚሁ ይመስላል ከሌሎቹ የሐማስ የሥራ ባልደረቦቻቸው በተለየ ሁኔታ በግልጽና በይፋ የሚንቀሳቀሱ፣ እንደ ወታደራዊ አመራሮቹ በህቡዕ የማይሽለኮለኩ፣ ፊት ለፊት የወጡ፣ በኢራቅ፣ በኢራንና በሊባኖስም ጉብኝትና ምክክር የሚያደርጉ የነበሩት። ለዚህም ነው ለእስራኤል soft target ወይም በቀላሉ የተገኙት የተመቱት ይላሉ። አሁን ከእስራኤል ሃኒዬ ግድያ በኋላ የአሜሪካ፣ ግብፅና ኳታር ቀደም ሲልም የይስሙላና ፍጹም ውጤት ሊያመጣ የማይችል እጅግ በቀላሉ ተሰባሪ የሆነ ድርድር የባሰ የተበላሸው፣ ግድያው የባሰ ወደ ጠቅላላ ቀውስ ቀጠናውን ሁሉ ሰብስቦ እንዳያስገባም ነው የተፈራው። የአሜሪካ ባለሥልጣናት ምንም እንኳን በቅርቡ በሮም በተካሄደው የሁለቱ ወገኖች ድርድር ምንም ውጤት ባይገኝም ቢያንስ የተኩስ አቁም ስምምነቱ ሊሳካ የሚችልበት ዕድል አለ ሲሉ እንደነበር ፖል አዳምስ የኢየሩሳሌም የቢቢሲ ዘጋቢ ጽፏል። የቀጠናው ታዛቢዎች ግን ቀደም ሲል ጀምሮ አሜሪካና ኳታር እያደራደሩ ነው ለሚለው ወሬ ፍጆታ እንጂ ዋሽንግተን ድሮም ቢሆን ውጤት ያለው ሽምግልና ማድረግ እንደማትችል ታውቀዋለች ይላሉ። ውስጥ አዋቂ ምንጮችማ የእስራኤል የሐማሱን ፖለቲካዊ መሪ እስማኤል ሃኒየንም ሆነ የሂዝቦላውን የጦር አዛዥ ፉአድ ሻኩርን ለመግደል በተደረገው የ intelligence ወይም የስለላ መረጃ ተግባር አሜሪካም ነበረችበት ይላሉ። የጋራ ሥራ ውጤት ነው ባይ ናቸው። እስራኤልም በተለይ የሂዝቦላን ወታደራዊ አዛዥ ሻኩርን ሊባኖስ ቤይሩት ውስጥ ለማስወገድ የመረጃ ልውውጥ ከዋሽንግተን ጋር ማድረጋቸውን በይፋ ተናግራለች። ጥያቄው እስራኤል እስማኤል ሃኒየን ለመግደል አሁን ለምን መረጠች የሚለው ነው። ከሐማስ ጋር የተገናኙትን ሁሉ ለማጥፋትና ለመበቀል ከመፈለግ ባሻገር ግድያው አሁን መፈጸሙ ለእስራኤልና ለቀጠናው ምን የሚፈይደው ነገር አለ የሚለውን ታዛቢዎች ይጠይቃሉ። በቀጠናው ያሉ ሀገሮችና በዚሁ ሳምንት የተካሄደው የመንግስታቱ ድርጅት የጸጥታው ካውንስል አስቸኳይ ስብሰባም ዓለም አቀፉ ማኅበረሰብም አነሰም በዛም የሐማስ ተደራዳሪውን የእስማኤል ሃኒየን ግድያ አውግዘውታል። ለዘላቂ ሰላም አይጠቅምምም ብለዋል። ከሁሉም በላይ ግን በግልጽ መግለጫ ያወገዘው የቱርክ በአሁኑ አጠራሩ የተርኪዬ ውጭ ጉዳይ መስሪያ ቤት ነው። መስሪያ ቤቱ እንዳለው እንደገና የእስራኤል መንግሥትና የቤንያሚን ኔታንያሁ አስተዳደር ከፍልስጤም በአጠቃላይና ከሐማስ ጋር በተለይ ዘላቂ ሰላም እንደማይፈልግ እንደገና በግልጽ ያስመሰከረበት የግድያ ተግባር ነው ብሎታል። በራማላህ የሚገኘው የፍልስጤም አስተዳደር ዋና መስሪያ ቤት የፋታህ ገዢ ፓርቲ ማዕከላዊ ኮሚቴ ዋና ጸሐፊ ሳብሪ ሳኢዳም እንዳሉት ለዘብተኛውንና ለድርድር ዝግጁ የነበረውን ሃኒየን መግደል የሲኦል በር እንደ መክፈት ነው ብለውታል። እስራኤል የገደለችው ሃኒየን ብቻ ሳይሆን ለበርካታ ፍልስጤማውያን ጦርነትና ግጭት፣ መጠፋፋትና ጠላትነት የሚቆምበትንም ተስፋ ነው። በክልሉ የማንኛውንም የአይሁድ ሰፋሪም በሰላም የመኖር ዕድል ነው የዘጋችው ብለዋል። ይኸው መግለጫ ከወጣበት ከጥቂት ጊዜያት በኋላ በራማላህና በዌስት ባንክ ከፍተኛ ሰልፍና ተቃውሞ አካባቢውን አናውጦታል። የቅርብ ጊዜ የሕዝብ አስተያየት መስጫ ፖሎች እንዳረጋገጡት ከአዛውንቱ የፍልስጤም አስተዳደር ፕሬዝዳንት መሐሙድ አባስ በላይ የሐማስ የፖለቲካ መሪው እስማኤል ሃኒዬ ከፍተኛ ተደማጭነትና ዝነኝነት እንደነበራቸው አረጋግጧል። እስራኤል ለዘብተኛና ዋነኛ ቁልፍ ተደራዳሪውን መግደሏ ለምዕተ ዓመታት የዘለቀውን አንዴ ሞቅ ሌላ ጊዜ ቀዝቀዝ እያለ የከረመውን የእስራኤል ፍልስጤም ጠላታዊ ግንኙነት ወደሚቀጥለው ከፍታ መውሰዷን ያሳያል ተብሏል። በተመሳሳይ ጊዜና ወቅት በሊባኖሱ ሂዝቦላህ የጦር ኃይል አዛዥና የመሪው ዋና ጸሐፊ የሐሰን ናስረላህ ዋነኛ አማካሪ ፉአድ ሻኩር ቤይሩት ውስጥ በእስራኤል ከመገደላቸው ጋር መገጣጠሙ ጉዳዩ ፍጹም የአጋጣሚ እንዳልሆነ ያመለክታል ነው የተባለው። እስራኤል በአንድ ጊዜ በአንድ ወቅት በመካከለኛው ምስራቅ ከኢራን ጋር፣ በሊባኖስ ቤይሩት ከሂዝቦላህ ጋር፣ በጋዛ ሰርጥ ከሐማስ ጋር፣ በዌስት ባንክና እንዲሁም በየመን ውስጥ ከሁቲ አማጽያን ጋር የቀጥታ ግጭትና መላተም ውስጥ መግባቷ ወዴት አብጦ እንደሚፈነዳ በከፍተኛ ፍርሃትና ስጋት እየተጠበቀ ነው። እስራኤል እነዚህን ወገኖች በመካከለኛው ምስራቅ ኢራንን ይዞ፣ በሊባኖስ በኩል ሂዝቦላን ጨምሮ፣ በጋዛ ሐማስን፣ በዌስት ባንክ የፍልስጤም ተቋቋሚዎችን ወይም resistance ኃይሎችን፣ በየመን ሁቲዎችን፣ እነዚህን በሙሉ አንድ ላይ የቴህራን የተቋቋሚነት ቀስት ወይም የተቃውሞ ቀስት Axis of Resistance ስትል ትጠራዋለች። ይህን የተቋቋሚነት arc ቴልአቪቭ በአንድ ጊዜ ነካክተዋለች። በቤይሩት የሂዝቦላን የጦር አዛዥ መታለች። በቅርቡ በሆዴዳህ የሁቲ አማጽያን ላይ ጥቃት ሰንዝራለች። ኢራን ውስጥ የሐማሱን መሪ ገላለች። ጋዛን ወደ ፍርስራሽነት ቀይራለች። በዌስት ባንክ ባልተጠበቀ ወረራና ከበባ በርካቶችን ገላለች። ይህ ሁሉ ጥቃትና ቁርሾ እንደተባለው ለኢራን ደጋፊዎችና ተቋቋሚዎች የአንድነት ካባን የሚያጎናጽፍ፣ በአንድ የሚያቆም፣ የሚያስተባብር ወታደራዊና ፖለቲካዊ ውጤት ሊያመጣ ይችላል። ይሄ ለእስራኤል ሕልውና ይጠቅማል ወይስ ይጎዳል? እርግጠኛ ሆኖ መመለስ የሚችል አንድም የለም። በቀጠናው ሕልውናን ለማረጋገጥ ወዳጅ ማብዛት ወይስ ጠላት ማብዛት ነው የተሻለው በሚል የሚጠይቁ ብዙ ናቸው። እናንተው መልሱ። በመካከለኛው ምስራቅ ካሉ የእስራኤልን በኃይል ተቆጣጣሪነትና አፈናቃይነት በኃይል ከሚቃወሙ ተቋቋሚ ወይም resistance ኃይሎች መካከል እጅግ ሰፊውና እጅግ ጠንካራው፣ በቴክኖሎጂም በጦር ኃይልም በሰለጠኑ ተዋጊዎችም የተራመደው የሊባኖሱ ታጣቂ ቡድን ሂዝቦላህ ነው። ከ1992 ጀምሮ ሲመሩ የቆዩት የዋና ጸሐፊው የሐሰን ናስረላህ የቀኝ እጅ የሚባሉት ፉአድ ሻኩር በቤይሩት ውስጥ ከነልጆቻቸው ተገድለዋል። እስራኤል የኢራን የኒውክሌር ሳይንቲስቶችንና የሂዝቦላ ፖለቲካዊና ወታደራዊ መሪዎችን በስለላ መረቧ እያጠመደች ስትገድል የቆየች ቢሆንም፣ እንዳሁኑ ኢራን ዋና ከተማ ቴሄራንና ሊባኖስ መዲና ቤይሩት ዘልቃ ቁልፍ የተቋቋሚ ቡድኖችን አመራሮች ስታጠቃ ያሁኑ ከፍተኛው ነው ተብሏል። እስካሁን ሂዝቦላህ አባላቱ በእስራኤል ሲገደሉ የሮኬት ጥቃት ቴልአቪቭ ላይ በማስወንጨፍ ይበቀል ነበር። በቤይሩት stronghold ወይም በከፍተኛ ጥበቃ ስር ያሉ በሂዝቦላህ ዋና ማዘዣ ጣቢያ በራፍ ላይ አንጋፋና ቁልፍ ወታደራዊ አዛዡን ሂዝቦላ ሲነጠቅ ያሁኑ የመጀመሪያው ነው። 60ዎቹ አካባቢ የሚጠጉት ፉአድ ሻኩር ዝም ብሎ ወታደራዊ አዛዥ አልነበሩም። የናስረላህ ወታደራዊ አማካሪም ነበሩ። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ እንኳን ከሐማሱ ሃኒዬና ከሂዝቦላው ሻኩር ግድያ በኋላ ከፊታችን ፈታኝ ቀናት ይጠብቁናል፣ ግና ዝግጅትም አድርገናል ብለዋል። አሜሪካ እንኳን የሂዝቦላህ ቁልፍ ሰው ላለችው ፉአድ ሻኩር ያለበትን ቦታ ለመራኝ ወይም መረጃ ለሰጠኝ 5 ሚሊዮን ዶላር እሸልማለሁ በሚል በሻኩር አናት ላይ የአፋልጉኝ ገንዘብ መድባ ነበር ብሏል ቢቢሲ። በቤይሩት የሚገኘውን የአሜሪካ ባህር ኃይል እንደ አውሮፓውያን አቆጣጠር በ1983 በቦምብ እንዲጠቃ በማድረግ 241 የአሜሪካ ወታደሮች ከመገደላቸው ጀርባ የነበረው ዕቅድና የአእምሮ ሥራ የሻኩር ነው ብላ ነበር ዋሽንግተን። በእስራኤል በኃይል በተያዘው በጎላን ተራሮች በተደረገው የሮኬት ጥቃትም 12 ወጣቶች መገደላቸውን ሂዝቦላህ እጄ የለበትም ቢልም ቴልአቪቭ ሥራውና ትዕዛዙ የመነጨው ከፉአድ ሻኩር ነው ብላለች።
የአሜሪካ የነጩ ቤተ መንግሥት ቃል አቀባይ ኬረን ጆን ፔሪ እንዳለችው፣ ፕሬዚዳንት ጆ ባይደን ምንም እንኳን የሂዝቦላ ወታደራዊ አዛዥ እንዲገደል አሜሪካ የምትፈልግ ቢሆንም፣ በእስራኤልና በሂዝቦላህ መካከል ሁሉ አቀፍ የተሟላ ጦርነት ውስጥ በመግባት ቀጠናው እንዲታመስ አንፈልግም ማለታቸውን ጆ ባይደን ሴትየዋ ተናግረዋል። ታዛቢዎችና የሊባኖስ ጋዜጠኞች የሌላ ሀገር መንግሥት ቢሆን የአንድን ሀገር ሉዓላዊ የአየር ክልል ጥሶ በመግባት በመዲናዋ እምብርት ግድያ ቢፈጽም በዓለም አቀፍ የሰብአዊ ሕግ የሚያስጠይቅና የሚያስወግዝ አይሆንም ነበር ወይ ሲሉ ይጠይቃሉ። በአሜሪካ በኩል ሁሌም እስራኤል የአይቶ እንዳላየና የሰምቶ እንዳልሰማ መንገድ አላትም ብለዋል። የአሁኑ ስጋት ግን ከውክልና ጦርነት አልፎና አድጎ ኢራንና እስራኤል፣ ሂዝቦላና እስራኤል፣ ሁቲና እስራኤል ግልጽና የታወጀ የተሟላ ጦርነት ውስጥ ከገቡ ቀጠናው የነበረበት እሳት ሳይበርድ ሌላ የጦርነት ቋያ ሊቀጣጠልበት ይችላል የሚለው ነው። በቅርቡ የሂዝቦላ መሪ ናስረላህ ባደረጉት ንግግር እኛ ከእስራኤል ጋር ጦርነት አንፈልግም፣ እነሱ ገፍተው ከመጡ ግን ለመመከትና አጸፋ ለመመለስ በቂ ዝግጅት አድርገናል ብለዋል። ሂዝቦላህ 150 ሺህ ዘመናዊ ሚሳኤሎችና ሮኬቶች አሉት። ሚሳኤሎቹ ደግሞ በዘመኑ ቴክኖሎጂ የታገዙ፣ ትክክለኛ ኢላማቸውን አንድ ሳይቀንስ አንድ ሳይጨምር የሚመቱ precision guide የተባለ መሳሪያ የተገጠመላቸው ሚሳኤሎች ናቸው። ሀገር አቋራጭና እስከ ቴል አቪቭ እምብርት ድረስ የሚምዘገዘጉም ናቸው ተብሏል። ናስረላህ እንዳሉት ካሉን ተተኳሾች ውስጥ የተጠቀምነው በ fraction አይለካም። ታዛቢዎች የሐሰን ናስረላህ በቤይሩት የሂዝቦላ ጠንካራ ይዞታ ላይ ጥቃት አድርሶ ወታደራዊ አዛዡን መግደል ተመጣጣኝ የአጸፋ ምላሹ ቴል አቪቭ እምብርት ላይ ሚሳይሎቹን መተኮስ ነው በሚል ሊወስኑ ይችላሉ ብሏል። ጀርሚ ቦዌን የቢቢሲ ዓለም አቀፍ የፖለቲካ ተንታኝ ነው። ቦዌን እንዳለው የፖለቲካና ወታደራዊ መሪዎችን በስለላ በመግደል የሚገኝ ዘላቂ ድል መኖሩ ያጠራጥራል። ሐማስ፣ ሂዝቦላህ ወይም ሌሎቹ የተቋቋሚነት ኃይሎች ሰው አይደሉም፣ ሐሳብ ናቸው፣ ideology ናቸው። ሰው ቢሞትም መሪው ቢሰዋም ሐሳቡን መግደል ወይም ideology ውን ማጥፋት አይቻልም። ሁሌም ተተኪ አለ ብሏል። የአሁኑ ግድያና ውጤቱ ብሏል ቦዌን፣ በኢራንና በእስራኤል መካከል ሁሉ አቀፍ ጦርነት ይሆናል ብሎ መገመት ይቸግራል። ግን ደግሞ ጦርነት ሁሌም ውጤቱ የተሰላ ጉዳት ወይም calculated risk ላይሆንም ደግሞ ይችላል። ደፋርና ጭስ መውጫ አያጣም፣ ሁሌም ላይሰራ ይችላል ነው አባባሉ። ከአሁኑ ተከታታይ የእስራኤል የመካከለኛው ምስራቅ ወታደራዊና ፖለቲካዊ አመራሮች ግድያ በኋላ በዓለም ዙሪያ ሁሉም ወገን ውጥረትን እንዲያረግቡና ከፍተኛውን ትዕግስት እንዲያደርጉ እየጠየቁ ነው። የአውሮፓ ኅብረት በቀል በቀልን ይወልዳል፣ ከፍተኛውን መገደብ እናድርግ ብሏል። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የኳታር ጠቅላይ ሚኒስትር ደግሞ በእስራኤል ጋዛ የተኩስ አቁም ጥረታችን ዛሬም እንገፋበታለን ብለዋል። የመንግስታቱ ድርጅት የጸጥታው ምክር ቤት በጠራው አስቸኳይ ስብሰባ የተለያዩ መሪዎች ከቆሙበት ቁመና አንጻር ግድያዎቹን አውግዘዋል ወይም በዝምታ አልፈዋል ወይም በለሆሳስ ደባብሰውታል። ሊባኖስ ይሄ የዓለም የጸጥታ ምክር ቤት በወገንተኝነት ከሚንገዋለል የሀገራትን ሉዓላዊነትና የአየርና የምድር ድንበር መጣስን ያውግዝ፣ ነውርን ነውር ይበል፣ የሰብአዊ መብት ጉዳይ ከፖለቲካ አቋም ጋር ብቻ እየተመረጠ የሚነሳና የሚረሳ አይሁን ብላለች። የፍልስጤም አስተዳደር ተወካይ ፊዳ አብደል ሃዲ በምክር ቤቱ ነውጥና ሽብር፣ ግድያና አረመኔነት የእስራኤል ገንዘቦች ሆኗል። ቀጠናውን ወደ ጦርነት እየገፋች ያለችውን ሀገር አቅም ካላችሁ ሃይ በሏት ብለዋቸዋል። ኢራን በካውንስሉ ባደረገችው ንግግር የሐኒዬ ግድያ የእስራኤል የጦር ወንጀል፣ የሽብር ወንጀል መፈጸም ነው ተብሎ መፈረጅ አለበት ብላለች። የኢራን አምባሳደር አሚር ሳኢድ እንዳሉት የመንግስታቱ ድርጅት የጸጥታው ምክር ቤት እስራኤልና አሜሪካንን በተመለከተ ከዓለም አቀፋዊነቱ ወድቋል፣ fail አድርጓል ብለዋል። እስራኤል በካውንስሉ ባደረገችው ንግግር ደግሞ የእስራኤል ጠላቶችና የሽብር መረቦች እስኪበጣጠሱ ድረስ አናቆምም፣ በዚህ ምድር ላይ ተፈጥረን የሀገራችንን ህልው መሆን የሚክዱትን ሁሉ ራሳችንን ለመከላከል ስንል አንተኛላቸውም ብለዋል።
በምክር ቤቱ የእስራኤል አምባሳደር ጊላድ ኤርዳን ናቸው። መካከለኛው ምስራቅ በቀጠናዊ ጦርነት አፋፍ ላይ ነው ያለችው ደግሞ ሩሲያ ናት። ግድያ ለአንድና ለሁለት ሀገር ብቻ ሳይሆን ለመላ ቀጠናው አደገኛ ነው ያለችው ሞስኮ ጣልቃ ገቦች ከቀጠናው ላይ እጃችሁን አንሱ ብለዋል። የቻይና የመንግስታቱ ድርጅት ተወካይም አምባሳደር ፉ ኮንግ እንኳን ለቀጠናው ለዓለምም የማይበጅ ታላቅ ቀውስ ውስጥ በመካከለኛው ምስራቅ በኩል እየገባን ነው ብለዋል። ግድያና ወታደራዊ አማራጭ መቼም ቢሆን በዓለም ታሪክ ዘላቂ ሰላም አምጥቶ አያውቅም ብለዋል አምባሳደር ኮንግ። የመንግስታቱ ድርጅት የጸጥታው ምክር ቤት የአሜሪካ ተወካይ አምባሳደር ሮበርት ውድስ እንዳሉት ደግሞ የመካከለኛውን ምስራቅ ሰላም ለማረጋገጥ ሂዝቦላና ሐማስን የምታስታጥቀውን ኢራንን ተጨማሪ ማዕቀቦችን መጣልና ቴህራንን ማስቆም ብቻ ነው ብለዋል። አንዳንድ የጸጥታው ምክር ቤት አባላትም ኢራንን ማማከር፣ መደገፍና ማሰልጠን፣ በቴክኖሎጂም ማስታጠቅ አቁሙ ብለዋቸዋል። ሂዝቦላህ በጎላን ኮረብቶች ጥቃት መፈጸሙ እውን ነው፣ ሚሳኤሉም የኢራን ነው። ዛሬ እንደሞቱት ሰዎች ሁሉ 12 ወጣቶችም በጎላን ተራሮች ተገለዋል። ሕይወት ያው ሕይወት ነው ብለዋል አምባሳደር ውድ። ታዛቢዎች ሩቅ መልፋት ሳያስፈልግ የዓለምን የጎራ ክፍፍልና መሰነጣጠቅ ከጸጥታው ምክር ቤት ማየት ይቻላል ይላሉ። ሁሉም ከያዘው ፖለቲካዊ ቁመና አንጻር ማየት የሚፈልገውን ብቻ ማየቱን፣ አማካይነት መጥፋቱን፣ አዳላይነት ማመዘኑን ማየት ይቻላል ብለዋል። በአንድ ዓለም አቀፍ የጋራ ድርጅትና ምክር ቤት ውስጥ እንኳን ሁሉም ከፖለቲካዊ አቋሙና ርዕዮተ ዓለሙ አንጻር የሚመለከተው የፍላጎቱን ቁስል እንጂ የጋራ ሰብአዊ ክብርና ዓለም አቀፋዊነት፣ ፍትሐዊነት፣ ሰብአዊነት፣ ሉላዊ ሰብዕና ወይም universal personality የጠፋበት ነው ብለዋል። የዓለም የጎራ ክፍፍል የተዋንያን መድረኩ ደግሞ መካከለኛው ምስራቅ ሆኗል። ዓለም አቀፍ ኃይሎችንና ተዋንያንን ይዞ የመካከለኛው ምስራቅ የመበቃቀል ቀለበት ወደ ተሟላ ጦርነት ካደገ ለጦር ድግሱ የማይጠራና የማይሳተፍ ደግሞ አይኖርም። የዓለም ጦርነት ለዓለማችን አዲስ አይደለም። ዛሬም አይከሰትም ብሎ በእርግጠኝነት የሚናገር አይኖርም። አድማጮች፣ በመካከለኛው ምስራቅ አዲሱ ውጥረት ላይ ያተኮረው የዳሰሳ ዝግጅታችን ያዳመጣችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። ሰላም።